እንኳን ደስ አላቸው፣ እንኳን ደስ አላቸው፣ እንኳን ደስ አላቸው፣ እንኳን ደስ አለን። ያው ጽዮን ያው ማስታወስ ጀምራለች። እጅግ በጣም ደስ የሚለው ደግሞ ማስታወስ የጀመረችው ከወደቀችበት ከሽንት ቤት ሞስ ወደቀች ከጣለችበት ማለት ነው። እንደው እቺ ሴትዮ ከሽንት ቤት ባለፈው የሆነ የማይታየኝ ነገር አጥንት ነገር ይታየኝ ነበረ። ያኔ አሁን የለበሰችው ልብስ እሷ ሆና ትዝ አለችኝ። ብቻ የሆነ ነገር አናቅም፣ ረስቼዋለሁ፣ አላስታውስም። የሆነ ነገር ስናወራ ከእሷ ጋር እየተከራከርን ነበር ብላ የእፉዬ እየነገረቻት ነበር። እፉዬም ደግሞ በቃ ይሄ ዋና ማስታወስ አለብሽ ነው፣ ከዚህ ጀርባ እሷ አለችበት እና እሷ ነች የገፈተረችሽ ወይም ደግሞ እሷ ነች የጣለችሽ። ምክንያቱም እንድትሞቺ ፈልጋ ነው፣ ልትገድልሽ ነበረ፣ ከግድያም ደግሞ አይተናነስም ብላለች። ያፌት ደግሞ እንደቀጠለው እስር ቤት ሄዶ ባለፈው እንደተቋጨው ቤዛን በደንብ አድርጎ አስፈራርቶ እሷን ብትነኪ ጫፏን ብትነኪ እኔ አለቅሽም አይደለም እሷ አንቺ ማንም እሷ ላይ የሚዞር ሰው አልፈልግም አለ። ምን ብትል ጥሩ ነው እንዲህ? በጣም ነው የምትወዳት እንዴ? በጣም ነው እንዴ ሀብታም መሆን ከዋለች ባለፈው ሆነች ቪዲዮ ኧረ ቃል መጠየቅ ስትል እንዴ በጣም ነው እንዴ ሀብታም መሆን ከዋለች እንዴ በጣም ነው የምትወዳት አለችው። አዎ ግን ለምንድን ነው እኔ የማይወዱኝ? ሁሉም ሰው እሷ የምትወደው የሚወዳት ለምንድን ነው ብሎ መልሳ ጠየቃቸውን። የሁሎች የበታችነት ስሜት ምቀኝነት ሲሰማቸው እንደዚህ ነው። እሱም ደግሞ እንዳንቺ ተከሴ ስላልሆነች እንዳንቺ መጥፎ ሰው ስላልሆነች ነው ሁሉም ሰው የሚወዳት። ምኑም እኔ ምን አነሰኝ? ቆንጆ አይደለሁም እንዴ? እንደሷ እኔ መልካም ሰው አይደለሁም እንዴ? ለምንድን ነው እኔ ሰው የማይወደኝ? አለች። በቃ ተንከሲስ መሆኗን ከባድ ሰው እንደሆነ አስረግጦ ነገራት። በዛው ደግሞ በቅርብ እንደሚያገባት ነገራት። እዛው ጨጓራ እየተቃጠለ ነው እንግዲህ ምንም ማድረግ አይችልም። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like ያደርጋችሁ እስከ መጨረሻው አብራችሁ ሆኑ። እንግዲህ ባለፈው ቀጥለው በጉጉት ሲጠበቅ የነበረውን ሀረግ ተለቋል ማለት ነው። ዛሬ እጅግ በጣም ደስ የሚለው መግቢያ ላይ እንዳልኩት ደግሞ ጽዮንን ማስታወስ ጀምራለች ማለት ነው። አሁን በሚቀጥለው በሚለቀቀው ሙሉ ለሙሉ የምታስታውስ ይመስለኛል ማለት ነው። እንግዲህ የሚፈልገው ይሄ ነበር፣ ሁላችንም የምንፈልገው ይሄ ነበረ። ሌላ ደግሞ ደስ ያለኝ ፖሊሷ ከአፌት ጋር መገናኘቷ ነው። እሱ ያላት ነው እውነት ለመናገር በጣም ጎበዝ ፖሊስ እንዴት አድርጋ እንደቀረበችው በዛ ላይ ደግሞ ከዚህ በኋላም እንድታገኘው እሱም ደግሞ ያው መልከስከስ አይደል በሄደበት ቆንጆ እንደሆነች በዛው ደግሞ ትንሽ ነካካት ማለት ነው። ነካካት አዎ ሊስማትም ሞከረ። ዱርዬዎች እንግዲህ ተላፋፊዎች ዛሬ እሱ ደግሞ በእንደዚህ ነገር ያው እንዳያችሁት ነው። ስለዚህ አሁን ከዚህ በኋላ እጅግ በጣም ነው የምትቀርበው። እሱም ደግሞ ሳይፈልግ ይቀርባታል፣ ምክንያቱም ወዷታል ማለት ነው። እሷ ደግሞ እሱ ጋር መቀራረቧ እጅግ በጣም ወደዋለች። ለምን እንደሆነ በቃ መረጃ ልትቀበል፣ ሌላው ደግሞ እዛ የታገቱ ሴቶችን ለማስለቀቅ ፍላጎቷም ስለነበረ እሱን እንዴት አድርጋ እንደምትቀርብ ነበር እያመቻቸች ያለችው። መንገድ ላይ ቆማ ያው እዚህ ላይ አንቺ ምን ቆመች ነው እዚህ ጋር ጠበቅሽ? ስላ የሆነች ጓደኛዬ ፈልጌ ነበረ ቤዛን ለመጠየቅ ከዛ ደግሞ አሁን የለችም አሉኝ። ለዛ ነው ካልሆነ አብረን እንዲሄድ ምናምን ስትለው አስገባት ከመኪናው። ከመኪና ሲያስገባት ግን ስልክ እያወራ ነበር። ከዛ ከተንከሲሶቹ ይመስለኛል ከአጋቾቹ ፊቱ ለውጦ ነበረ እንዳያችሁት። እሺ በቤዛ እንዴት እንትን አላችሁ ምናምን ምናምን ስለኔ ምን አለችሽ? አያችሁ አንዳንድ ክፉ ሰዎች ራሳቸው ማያምኑ ማለት ነው። ቤዛ ስለኔ ምን አለች? አይ ስላንተማ ምንም አላለችኝም ያለችው ደግሞ ነገረችው። አንተ እንደምትቀርባት እሷ እንደማትፈልግ ነገረችው። ከዛ ደግሞ እሱ ምን ቢል ጥሩ ነው? ቆይ ይሄማ እስከ መቼ እስከ ስንት ፍቅርሽን እስከ መቼ እንደምትሄጂበት አይልሻለሁ ብሎ እርፍ አለ። መውሰድ ያለባትን መረጃ ወስዳ ከዚህ በኋላ እንገናኛለን፣ ከአንተ ጋር እንገናኛለን። አዎ ደግሞ ቆንጆ ነሽ ምናምን አላት። ሸኛት ማለት ነው። ሌላ ደግሞ እስር ቤት ድረስ የሄደበትን ያስፈራራትን ወይም ደግሞ የማነች ኤፍራታን እንዲያገባ እሷ ደግሞ ጫፏን እንዳትነካ አይደለም እሷ ማንም በዙሪያው ሰው እንዳይኖር ማለት ከእፉዬ ተናገረ ማለት ነው። እጅግ በጣም ነው ደስ የሚለው ትወቅ ይሄ ማግባት የሚለው ባልደግፈውም ማለት ነው።
ሌላ ገኒና ቢኒ እንዲሁም ደግሞ ዳጊ ስብስብ ብለው በቤታቸው ቡና እየጠጡ እንደ እፉዬ በኖረች ብዬ አሰብኩኝ። ቢኒ ማለት ገኒ ግን እስከ መቼ ነው ይሄ ነገር የሚቀጥለው? ምኑ ይህን ታውቂዋለሽ? ምኑ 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 ብትልም ያው ኤፍራታን ማስተዋወቅ ማለት ነው። ይሄኔ እኮ መቼ ጠፋኝ፣ እንደናንተ የምትሉት ቀላል አይደለም። ተደፍሬ ወልጄሽ ነው በላት፣ ተደፍሬ አንድ ልጅ እንደወለድኩ ነግሬያታለሁ። አግብቼ ምን ዳጊን እንደወለድኩ ነግሬ አሁን ከዚህ በኋላ እንደዚህ ነው ምላት፣ እንደናንተ ቀላል አይደለም። እኔ በጣም እንትን ብሎኛ ብትልም ዳግም ደግሞ ያው እንደዚህ አይነት ጊዜ ስንፈልግ ጊዜያቶች ወይም ደግሞ በዙሪያችን ያሉ ሁሉም መጥፎ የሚያስቡ ናቸው። አንዳችን በመካከላችን አንዳችን የሆነ ነገር ብንሆን ሲላት የሰይጣን ጆሮ ይደፈን አንተ አለችው። ያው ቢኒ ደግሞ በቃ ዳጊ አንተ እንደዚህ ጎበዝ ሆናል ለካ አድገሃል፣ እንደዚህ ታስባለህ ወይ እንደ ወንድሜ ብዬ አንተን አሰብኩ አሁን እንደዛ ስትላለው ቢኒም በጎ ትክክል ነው። እኔ ምስደግፈዋለሁኝ የሆነ ነገር ቢሆን መቼም የተመቻቸ ጊዜ አይገኝም። አንዱ ነገር ሲባል አንዱ ነገር፣ አንዱ ነገር ሲባል አንዱ ነገር። ስለዚህ ጊዜ ስለማይኖር ይሄ ነገር ትክክለኛ ነገር ነውና መወሰን አለባቸው። ግን እሷን ደስ ብሏት ነበረ። እኔ እኮ ልጄ ነሽ ብዬ አምኜ ብነግራት ባትቀበለኝስ፣ ወይስ ከእሷ ጋር አለቅስ ነው ወይስ ላስለቅሳት ነው? ያው እናት አይደለች እናትነትም እንትን ብሏታል ማለት ነው። ግን እንደሚሆን እያሰበች ነው ማለት ነው። ሌላ ደግሞ ማነች ገኒ ደግሞ የጽዮንን የነገረቻት እና የታሪክ ነገር ማነች ሉሊት መታ እናንተ ሰዎች በጣም ነው የምታስቀኝ እኮ ስቻ ሴትዮ። እናንተ ሰዎች ምንድነው እንትን በቃ የሆነ አንዳንዴ የሆነ ቁጭ ካላችሁ የምትዶሉቱት ነገር ምናምን አንድ ሰው እንደዛ ከሆነ ሁሉም እንደዛ ሰው የሚመስለው ነገር እሳ ምን እየዶለታችሁ ነው አለቻት። ኤፍራታና ቤዚም እዛ ሳሎን ላይ ቁጭ ብሎ እናንተ ምን እየዶለተ በቃ የምታየው ሁሉም መደለት ነው እየዶለታ ይመስላታል። ግን የገኒ ታሪክ ከምትነግራቸው አንድ ታሪክ ልንገራቸው። ከበሮ ለምንድን ነው የሚጮኸው ብሎ ተማሪው የጠየቁት ነገር እጅግ በጣም እኔ ደግሞ ብላ መስማት ነው። ሁሉም ተማሪ ያው በእንጨት ስለተሰራ ነው፣ በቆዳ ስለተሰራ ነው የሚጮኸው። ምንም መልሶ አላገኘትም። መጨረሻ አካባቢ ልጁ በውስጡ ምንም ባዶ ስለሆነ ነው የሚጮኸው። ስለዚህ አንዳንድ የተማረ ሰዎችም እውቀት ከሌላቸው እንደዛ ነው የሚጮሁት። እንዳንቺ ይሁን ብላ ስትነግራት እኔ ነው እንዴ እኔ ነው እንዴ ብላ ብድ ብድ ነው አለችው። እና እሷ ታሪክ ሁሌም ይገርመኛል። የገኒ ሰሙት ያልሰማችሁት ማለት ነው። ሁሌም ሉሊትን ባነጻጸረ እንትን ነው የምተርተው ማለት ነው። እና በጣም ደስ ይላል ልጅ ከገባት ማለት ነው። ከዛ ሳሎንም ሄዳ እንደዛ አለች። ምንድን ነው የምትዶሉት ስላት ሁሉም እንዳንቺ ይመስለሻል ወይ? እንደው ከዚህ በኋላ ተከብረሽ ቁጭ በይ፣ ዝም ስልሽ እኮ ፈራሁ መሰለሽ ዋ ስትላት ማስተባበል የሆነ ውጥር ውጥር ማለት ጀመረች ማለት ነው። ከዛ ደግሞ ጽዮን ደግሞ ዝም ብላ እያየቻት ነበር። ስታያት ደግሞ ደንግጣለች ሉሊት። ምክንያቱም ምንም ልታውቅ ወይም ደግሞ ልታስታውስ አትችልም ብላ ነው። ስታያት ደግሞ እንደ እያስታወሰች ነው ብላ ነው። ከዛ ምን ብታጥር ነው እንዴ ከዚህ ሴት የምትዋወቅ ይመስለሻል ስትላት ደንግጣ ነው ብድግ ብላ ሄደችውና ከዚህ በፊት ሽንት ቤት የተፈጠረው ነገር ስታስታውሳት አውፉዬ አብዳለች። የሚቀጥለው እጅግ በጣም አጓጊ ነው የሚሆነው ማለት ነው። ሌላ ቢኒና ናታን እስር ቤት ሄደው ቤዛን ለመጠየቅ ሄደው አቃጥለው እንደው እስር ቤት እሷን በቦክስ መጥቶ እንደው እስር ቤት ሊገባ እኔ እንደው እዛው ሊያሳስሩ ነው እንዴ ብዬ ነበረ። ጥሩ ነገሩ ሽቦ እንትን አለው። በጣም ነው ያናደደችው ያቃጠለችው። ኤፍራታም እንደምታገባ ፍቅረኛውን መጥቶ በትህትና እንደጠየቃት ነው የተናገረችው ቤዛ ማለት ነው። ስትናገር ኧረ እባክሽ አሁንም በቃ አሞሽ ነው እዚህ በቃ ጭንቀት ነው አለ ቢኒ። አንድ ጭንቀት ነው እያልክ ራስህን አጽናና፣ ግን ጭንቀት አይደለም እውነቱ ነው። በቅርብ ልታገባ ነው ኤፍራታ። የሚያገባትን ጓደኛው ደግሞ መጥቶ ጠይቆኛል። አሁን ይሄ ናታ ላይ የሆነ ነገር መፍጠር ማለት ነው፣ የሆነ ነገር መፍጠር ነው። ምክንያቱም አሁን አገባች እንደዚህ ስትባል ደግሞ ሄዶ ሊጣላት ነው ፈለገች የሆነ ነገር ወይ ደግሞ ደበቀችበት ነገር ነው። መጀመሪያ ደግሞ እሷ ጋር ከመሄዱ በፊት አውርተዋል እንዳያችሁት ኤፍራታና ማነው ናታ ማለት ነው።
ሌላ በጣም የገረመኝ ደግሞ ያፌት በህልሙ ማለት ነው ያየው ነገር ነው። ከኤፍራታ እየተጫወተ፣ ከኤፍራታ እንደዚህ አለሙ እየቀጨ፣ አንድ ላይ እየጠጡ፣ አንድ ላይ እየበሉ፣ ጨረሻ አካባቢ ደግሞ ወይን የሆነ ነገር ጨመረበት። እሱ ተንኮል የእንትናን ቢጤ አይደል የማነች የቤዛ ቢጤ ወይኑ ላይ የሚጠጡት ነገር ወይን ነው እንዲ አይተሻል እንዲ በሉኝ ብቻ የምጠጣው ነገር የሆነ ነገር ጨመረበት ማለት ነው። እንደዛ አስቧል። አያችሁ ክፉ ሰዎች የሚሰሩትን ስራ ያስባሉ፣ በህልማቸው ያሳያቸዋል። እና ያን ነገር በቃ ከኋላ ብድርግ ሲል ህልም መሆኑ ነው ተናገረው። ወይም ደግሞ ይሄን ቀን ደግሞ ምኞት ማለት ነው። ይሄን ቀን አይቀርም ብሎ ልክ ይሄን ከዛ ሲወጣ አጋቾቹ ጋር ነው ደውለው ነገ ይሁን ማለት ያው እንትኑ ማለት ነው እገታው ነገ ይሁን ምናምን ስላቸው መሰለኝ አይ ነገ አይመችም ከነገ ወዳ ብሎት ለምን ነገ ቢሆን ሳለ አይ ከነገ ወዳ ብሎ ችግር የለውም ከነገ ወዳም ቢሆን ብሎ ተሰማምተው ጨርሰዋል ማለት ነው። እና አሁን ከነገ ወዳ ኤፍራታ ልትታፈን ነው ማለት ነው። አያችሁ የተንኮለኛ ሰውዬ ሊያፍናት ነው። ግን የሆነ የሚገጥማቸው ነገር ይኖራል ላያገኞች ግን ከነገ ወዳ ካለፈ ጸባችሁ ከኔ ነው ብለዋል። ምንም አያመጣም። እስከዛ ደግሞ ፖሊሷ ደግሞ የምትይዘው መረጃ እየሰበሰበች ይመስለኛል እና ከዛ በኋላ የምትይዘው ይመስለኛል። እሱ ደግሞ ቆንጆ ቆንጆ ሴቶች ሲያይ የባለ ሀብቶችና የእንትኖች ናቸው የሚሸጣቸው እንደምታውቁት። እጅ ልጅ ደግሞ ወዷታል። ስለዚህ እዛ ወስዶ ሊሸጣት ነው። ይሄ ደግሞ እዛ መገባች ደግሞ መረጃ ፍለጋ ስለሆነ በዛውም የሚያስቀራት ወይም ደግሞ እንደዛ ነው እቅዱ። እሷ ደግሞ መረጃዋ አፈስ አድርጋ የበላይ ወይ ባለ ምንድን ነው ያለቆቿ ተናግራ ይሄ ነገር እስከ መጨረሻ ሰውየው ራሱ እስር ቤት ይገባል ብዬ አስባለሁ። አሁን እሱ ጋር ከተጠጋች ያለበት በሙሉ ታውቃለች ሁሉም ነገር። ምክንያቱም በአንዴ ስራ ባያስገባትም ያለበት ቦታ ስለምታውቅ አሳልፈ ፖሊስ ትሰጣለች ማለት ነው። ስለዚህ ይህን ሰውዬ ይያዛል ማለት ነው። አስባችሁታል? ከዛ ሁሉም ሰላም ይሆናል። ኤፍራታም ሳያገባ አለሙም ሳይቀጭ እንደዛውም በህልሙ እያለመ ይኖራል። ምክንያቱም ክፉ ሰዎች መጨረሻቸው እንደዛ ስለሆነ ማለት ነው። የሚቀጥለው የምናይ ይሆናል። ለዛሬው ይሄን ይመስላል። ሰላማችሁ ይብዛ። Bye bye።